ሰላም ወገኖቼ፣ ሁላችሁም በያላችሁበት ሰላምታ ይድረሳችሁ። ዛሬ ቆንጆ የሆነ የጥቅል ጎመን አሰራር ነው ይዤላችሁ የመጣሁት። ወደ አሰራሩ እንሄድ። በመጀመሪያ አንድ ተለቅ ያለ ቀይ ሽንኩርት ልጬ አጥቤ አዘጋጅቻለሁ። አቅጥኜ በሽሪሜሪ ከትፈዋለሁ። ከትፌ ጨርሻለሁ። የምሰራበት ድስት አዘጋጅቻለሁ። እሱ ውስጥ ጨምረዋለሁ ሽንኩርቱ። በመቀጠል ሁለት መካከለኛ ድንች ልጬ አጥቤ አዘጋጅቻለሁ። ሁሉንም በዚህ መልኩ ከትፈዋለሁ። በደንብ ትልቅ ትልቅም ሳይሆን ትንንሽም ሳይሆን እንዳይቦካ በጣም ትንሽ እንዳይሆን ስትከትፉት በዚህ መልኩ እንዲህ መካከለኛ አድርገን መክተፍ አለብን። ከትፌ ጨርሻለሁ። ቀጥዬ ውሃ ውስጥ ጨምሬ አስቀምጨዋለሁ። ውሃ ውስጥ ካልጨምራችሁት ጠቆር ሊል ይችላል ድንቹ። እስክትሰሩት ድረስ ውሃ ውስጥ ጨምራችሁ ማስቀመጥ አለባችሁ። በመቀጠል አንድ ተለቅ ያለ ካሮት ልጬ አጥቤ አዘጋጅቻለሁ። በዚህ በምታዩት መልኩ ከትፈዋለሁ። እንዲህ መካከል ላይ እንጨት ካለው በዚህ መልኩ ቆርጣችሁ አውጡት። ማለት መጣል አለባችሁ። ይሄንን እንጨት ነገር ለብቻ መሀል ላይ ያው ታውቁታላችሁ ካሮት ስትጠቀሙ እሱን አስወግጄ ሁሉንም በዚህ መልኩ ከትፌ ጨርሻለሁ። በመቀጠል ይህንን የሚያክል ጥቅልል ጎመን አዘጋጅቻለሁ። ይሄ ከላይ ያለው አንዱ አንስቼ ከጣልኩት በኋላ ከትፈዋለሁ። በየመሀል መሀሉ ያለው እንጨትም ቆርጣችሁ ማውጣት አለባችሁ። ማለት እንዲህ እንደዛ አይነቱን ማስወገድ አለባችሁ። ከዛ በዚህ መልኩ ሁሉንም አቅጥኜ ከትፈዋለሁ። ከከተፍኩት በኋላ አጥበዋለሁ። በመቀጠል እዚህ ጋር እሳት ለኩሼ መካከለኛ ላይ ካደረኩኝ በኋላ ቅድም ከትፌ ያዘጋጀሁት ሽንኩርቱ ጥጄዋለሁ። በመቀጠል 5 የሾርባ ማንኪያ የአትክልት ዘይት ጨምሬያለሁ። ሽንኩርቱ ከዘይቱ ጋር ለተወሰነ ደቂቃ አበስለዋለሁ። በመቀጠል 3 ፍሬ ነጭ ሽንኩርት ልጬ አጥቤ አዘጋጅቻለሁ። ጨፍልቄ ጨምረዋለሁ። ነጭ ሽንኩርቱም ለተወሰነ ደቂቃ ከቀይ ሽንኩርቱ ጋር ከጠበስኩት በኋላ ግማሽ የሻይ ማንኪያ እርድ ጨምሬያለሁ። እርዱም ለአንድ ደቂቃ እንደዛ ከሽንኩርቱ ከነጭ ሽንኩርቱና ከዘይቱ ጋር አንድ ላይ ከጠበስኩት በኋላ ቅድም ያሳየኋችሁ ከትፌ ያዘጋጀሁት ካሮት ጨምሬዋለሁ። በደንብ ካማሰልኩት በኋላ ከድነውና ለ3 ደቂቃ ያክል እንዲበስል አቆየዋለሁ። እሳቱ በመካከለኛ ነው ያደረኩት። ለ3 ደቂቃ ያክል ካሮት ከበሰለው በኋላ ጥቅልል ጎመኑ ጨምራለሁ። ጥቅልል ጎመኑን አንድ ላይ በደንብ ካዋሃድኩት በኋላ ለ4 ደቂቃ ያክል እንዲበስል ከድኜ አቆየዋለሁ። እሳቱ በተለይ ጥቅልል ጎመኑ ውሃ ከሌለው በትንሹ ብታደርጉት ጥሩ ነው፣ ከስር እንዳይዝባችሁ። አንዳንድ ጥቅልል ጎመን በደንብ ውሃ አለው፣ አንዳንድ ደግሞ ትንሽ ብቻ ያለው ስላለ። በመቀጠል ለ4 ደቂቃ ያክል ጥቅልል ጎመኑ ከበሰለ በኋላ ድንቹና አንድ የሻይ ማንኪያ ጨው ጨምሬያለሁ። ከዛ በደንብ ካማሰልኩት በኋላ ከድነውና ለ25 ደቂቃ ያክል አበስለዋለሁ። እሳቱ በትንሹ ነው ያደረኩት። እስከ መጨረሻ ቀንሼ ነው ለ25 ደቂቃ እንዲበስል ያቆየሁት። ምንም አይነት ውሃ አልጨመርኩም። ድስት ከስር የሚይዘው ከሆነ በየመሃሉ አንድ 5 ደቂቃ እንደዛ ከበሰለ በኋላ እየከፈታችሁ አማስሉት። ይሄ ማይዘው ድስት ወፈርም ያለ ስለሆነ ነው እየከፈትኩኝ ያላማሰልኩት። እንግዲህ አሁን 25 ደቂቃ ሆኖታል። እንዳያችሁት ድንቹም check ሳደርገው በስሏል። በዚህ መልኩ ከትፌ ያዘጋጀሁት ቃሪያ ነበር። እሳቱ ካጠፋሁበት በኋላ ቃሪያውን ጨምሬያለሁ። እንግዲህ በመጨረሻ ይህንን ይመስላል። በእንጀራ፣ በአምባሻ፣ በዳቦ ይጣፍጣል። በጣም ቆንጆ ነው። ሰርታችሁ ሞክሩ፣ ትወዱታላችሁ ብዬ አምናለሁ። እስካሁን አብራችሁኝ ስለቆያችሁ ሁላችሁንም ከልብ አመሰግናለሁ። ቤቴን ከወደዳችሁት ቤተሰብ አድርጉኝ። በቀጣይ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላም ሁኑ። ቻው።